ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጨዋታችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንግዲህ ዛሬ የመጣሁት በሰሞኑን በተለቀቀ አንድ ቪዲዮ ላይ የራሴን ሀሳብ ለመስጠት ነው ማለት ነው። እንግዲህ ብዙ ይሄ ልጅ ሁለት ሚስት አገባሁ ብሎ interview ሲደረግ ነበረ እና ሁለቱንም ሚስቶቼን በአንድ አልጋ ላይ ነው ይዣቸው የምተኛው ምናምን ሲል ነበር። እውነት ለመናገር እኔ ራሱ እውነት መስሎኝ በጣም ነበረ የደነገጥኩት። ሀገራችን ወዴት እየሄደች ነው ምናምን ምናምን እያልኩ ማለት ነው ብዙ ስል ነበረ፣ ግን ቪዲዮ አልሰራሁም። ብዙዎቹ ግን ግማሾቹ የሚሳደቡም አሉ፣ የሚራገሙም አሉ፣ በምክር መልክም አሉ፣ የሚያዝኑም አሉ ማለት ነው። ግን ይሄ ነገር ልጁ እንግዲህ ትናንት ቪዲዮ ሰርቷል ማለት ነው እና ይቅርታ ጠይቋል። ግን እነሱ prank ልናደርግ ነው፣ ይሄ prank ቪዲዮ ለመስራት አስበን ነበር ምናምን ብለዋል ማለት ነው። እውነት ለመናገር ምንም prank ራሱ አይመስልም ነበረ ማለት ፈጠጥ ያለው በፈጣጣው ነበረ የመጡት እና ብቻ ይሁን ለበጎ ነው መሆንም አለበት። እና እኔ ዛሬ የምናገረው ነገር ማለት ነው በዩቱብ ላይ እንደዚህ አይነት ነገር እንግዲህ እየተለመደ መጥቷል ማለት ነው። ውሸት፣ እውነት፣ የተለያዩ ነገሮች በቃ ለየት ያለ cover ወይም ደግሞ ለየት ያለ ርዕስ ነው እንግዲህ ኢትዮጵያ ውስጥ እኛ ሀበሻ ዩቱበሮች ተመልካች አለው ማለት ነው። እና ጥሩ ነገር፣ ቁም ነገር፣ ትምህርት አዘል ወይም ደግሞ ሙያ የተለያየ ነገር ያለበት ጋር ብዙ ተመልካች የለም። ያለው አስደንጋጭ ሰበር ዜና፣ ከሌና ከሌ ተጣሉ፣ ከሌ ለከሌ መልስ ሰጠች፣ ከሊቷ እንዲህ አለች በሚሉት ርዕሱ ዙሪያ ስለሆነ እንግዲህ ተመልካች ያለው ማለት ነው። ምን ያክል ግን እኛ ኢትዮጵያውያኖች ለወሬ ምን ያክል ጉጉት ጉጉት እንዳለን ከራሴ ከኔ ጀምሮ ራሱ በጣም ይገርመኛል እውነት ለመናገር ማለት ነው። እና በጣም የወሬ ሱሰኞች ሆነናል ማለት ነው። እና ደስ ይላል ብቻ ሰውን በማይጎዳ መልኩ ወይም ደግሞ ሌላ ሰው ላይ መጥፎ ነገር በማያደርግ መልኩ ቢሰራ ደስ ይለኛል ማለት ነው። እና እንግዲህ እነዚህ ልጆች እኛ ለ prank ነው፣ ውሸት ነው፣ ተሳስተን ነው ብለው ይቅርታ ጠይቀዋል። እንግዲህ ይቅርታቸውን የኢትዮጵያ ሕዝብ ይቀበላቸዋል ብዬ አስባለሁ። ያው ባይቀበላቸውም ምንም የሚመጣ ነገር የለም፣ ምንም ማድረግ አይቻልም ማለት ነው። እና ይሄንን ይመስላል እንግዲህ እኔ በጣም እውነት ለመናገር ማለት ብዙዎቹ ርዕሳቸውና የተለያየ ነገራቸው በጣም የተለየ ነገር ነው ብዙ ጊዜ ያለሁት። እና እናንተስ ተመልካቾች ምን አስተያየት አላችሁ? ይሄ ነገር እንዴት ነው? ወይስ በተለይ አሁን YouTuber ለመሆን ወይም ደግሞ በጣም famous ለመሆን፣ ታዋቂ ለመሆን በአሁኑ ሰዓት ላይ አንድ በጣም ተሳዳቢ፣ ሁለት የብልግና ወሬ፣ በቃ በጣም የብልግና ወሬ መወራት አለበት። ወይም ደግሞ በቃ ተሳዳቢ ወይም ደግሞ ሃይማኖት ተሳዳቢ። ምክንያቱም አሁን እኔ ክርስቲያን ነኝ፣ ሙስሊምን መስደብ፣ ሙስሊም ሆኖ ክርስቲያንን መስደብ፣ እንደዚህ አይነት አዣላጭ ነገሮች ናቸው እንግዲህ በጣም በዩቲዩብ ላይ ሰዎችን ቶሎ ታዋቂ እያደረጉ ያሉት ማለት ነው። እና ይሄ ነገር ላይ ምን አስተያየት አላችሁ? እውነት ለመናገር እና ስድብ እና ብልግና ወሬ በተለይ አሁን እንግዲህ ብዙ ዩቱበሮች ስማቸውን የማልጠራቸው ልጆች አሉ፣ ከኛ አብረው የነበሩ ልጆች ግን ዛሬ ያው እንግዲህ አንዳንዶቹም በጣም በሃይማኖት ዙሪያ የተለያየ ነገር እያደረጉ፣ ግማሾቹም ደግሞ ብልግና ነገር እየሰሩ፣ ግማሾቹም ደግሞ ተስፋ የቆረጡ ልጆች አሉ። እና ብዙዎቻችን ቶሎ ተስፋ እንቆርጣለን። ለምንድን ነው ቶሎ ተስፋ የምንቆርጠው? ምክንያቱም እኔ አሁን ለራሴ ተስፋ አልቆርጥም። አንድ ተመልካችም ሁለት ተመልካችም እኔን ብሎ የመጣ ወይም ደግሞ እኔን ለማየት የመጣ ተመልካች እስካለኝ ድረስ አንድም ሰው ቢሆን ሁለትም 10 ሰውም ቢሆን እነሱ እስካሉ ድረስ እሰራለሁ ማለት ነው። እና ብዙ ኢትዮጵያ ዩቱበሮች ቶሎ ተስፋ እየቆረጡና ቶሎ እያቆሙት፣ ግማሾቹም እየተዉ፣ ግማሾቹም በቃ ተስፋ የቆረጡ ሰዎች አሉና እኔ የምመክራችሁ ነገር ተስፋ አትቁረጡ። በእርግጥ ሰውን የሚጎዳ ነገር አታደርጉ። በተለይ የሃይማኖት አዊ ግጭት ነገር ወይም ደግሞ ይሄ ዝም ብሎ ከሀገራችን ከባህላችን ወጣ ያለ የብልግና ነገር አትስሩ። ሌላ ግን ፈለጋችሁትን ከሊቷ ከሊቷ መልስ ሰጠች፣ እከሌ ለከሌ አለች፣ እከሌ እከሌን አፈቀረ እያላችሁ ብዙ ነገር መስራት ትችላላችሁ ማለት ነው። እና ተስፋ አትቁረጡ። ብዙዎቻችሁ ጀምራችሁ ምናልባት እምቢ ያላችሁና አልሳካ ያላችሁ ወይም ደግሞ በጣም ግራ የገባችሁ ሰዎች ካላችሁ በ comment ስር ጻፉልኝ። ኢትዮጵያ ያላችሁ ማለት ነው። ኢትዮጵያ ያላችሁ ልጆች ካላችሁ ምናልባት ልንረዳዳ እንችላለን ማለት ነው። Monetize አልሆን ያላችሁ፣ ሰዓት አልሞላ ያላችሁ እና እንደዚህ አይነት ነገር ጀምራችሁ ወይም ደግሞ የሚያማክራችሁ ወይም ደግሞ የሚነግራችሁ ሰው ጠፍቶ ወይም ሚስጥሩን ሳታውቁት የሚከፈለውን ወይም ደግሞ ያከፋፈሉ ሁኔታ ግራ ገብቷችሁ የተዋችሁ ልጆች ካላችሁ፣ ጀምራችሁ ወይም ፍላጎቱ ያላችሁ ሰዎች ካላችሁ በ comment ስር ጻፉልኝ። ስልክ ቁጥሬን እሰጣችኋለሁ ማለት ነው። አሁን ለአሁኑ ኢትዮጵያ ነው ያለሁት። እስከምመለስ ድረስ ኢትዮጵያ በአካል እንኳን ባንገናኝ ቢራራቅ በስልክ የማውቀውን እና የተረዳሁትን ነገር አስረዳችኋለሁ። እውነት ለመናገር ኢትዮጵያ ውስጥ ከዩኒቨርሲቲ ተመርቀው በተለያየ ምክንያት ከስራ ገበታቸው ተባረው እንዲሁም ተፈናቅለው የተለያዩ ነገሮች ዛሬ እጃቸው ለልመና የተዘረጉ በጣም እጅግ ብዙ እጆች አሉ። እነዛ ለልመና የተዘረጉ እጆች እንግዲህ ትናንት የራሴ የሚሉት ነገር ነበራቸው። ዛሬ ግን የራሳቸው ነገር የለም፣ የራሳቸው ቤት የለም፣ የራሳቸው ገንዘብ የለም። እንግዲህ ሀገራችን ውስጥ ያለው ምስቅልቅል ታውቃላችሁ። ነገ ደግሞ በእኛ ላይ ምን እንደሚፈጠር አናውቅም፣ በእኔ ጀምሮ ማለት ነው። ነገ ምን እንደሚገጥመኝ አላውቅም። የዛሬውን እየኖርኩ እየተደሰትኩ ነው። እና እንደዚህ አይነት ሰዎች ስላሉ ይህንን ነገር ቢሰሩ እጅግ በጣም ደስ ይላል። ምክንያቱም YouTuber በጣም ቢበዛ ኢትዮጵያ ውስጥ በጣም መብዛቱ ለእኛ በጣም ጥሩ አጋጣሚ ነው። ምክንያቱም ሰው ከፌስቡክ ሌላ ይሄ ቲክቶክ ላይ በቃ ከዚህ ከስድብ ከምን ሰው የተለያየ የራሱን challenge እየያዘ ወደ ኢትዮጵያ ይመጣል። ስራ ላጣውም የስራ እድል ይሆናል ማለት ነው። እና እኔ ይህንን ነው የማስተላልፈው። በተረፈ ሁላችሁንም በጣም ነው የምወዳችሁ። እንደዚሁም like፣ share፣ subscribe የምታደርጉኝ የምታበረታቱኝ ሁሉ በጣም ልባዊ ምስጋናዬን አቀርብላችኋለሁ ማለት ነው። የምትሰጡኝ አስተያየት ወይም ደግሞ ጥያቄ የተለያየ ነገር ካላችሁ በ comment ስር ጻፉልኝ። ሁላችሁም ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። መልካም ምሽት፣ መልካም የጥምቀት በዓል ይሁንላችሁ።